ከፍተኛ ትምህርት ተቋማት ከተሰጧቸው ኃላፊነቶች መካከል ችግር ፈችና ብቁ ዜጋ ማፍራት ይጠቀሳል። ከዚህ ባለፈም የህብረተሰቡን ችግር የሚፈቱ ምርምሮችን ማካሄድ፣ ማህበረሰብ አገልግሎት መስጠትም ያከናውናሉ። ተቋማቱ በተለይ የሚያካሂዷቸው የምርምር ተግባራት የማህበረሰቡን ችግር ሊፈቱ የሚችሉና ማህበረሰቡን ከችግር ሊያወጡ የሚችሉ የመፍትሄ ሀሳቦችንም የያዙ መሆን ይጠበቅባቸዋል። የወሎ ዩኒቨርሲቲ ሰባተኛው ሀገር አቀፍ የምርምር ጉባኤ ላይ የዩኒቨርሲቲው የአካዳሚ ጉዳዮች ምክትል ፕሬዝዳንት ዶክተር መንገሻ አየለ እንዳሉት፣ በሁለተኛው ትውልድ ከተመሰረቱ ዩኒቨርሲቲዎች መካከል አንዱ የሆነው የወሎ ዩኒቨርሲቲ በመማር ማስተማር፣ በምርምርና ማህበረሰብ አገልግሎት በርካታ ስራዎች እየሰራ ነው ብለዋል። ዶክተር መንገሻ እንዳሉት የሚካሄዱ ምርምሮች የትምህርት ጥራት የላቀና የሀገር ኢኮኖሚ የሚያሳድግ መሆን አለበት ብለዋል።
I do not need to underscore that the fact that
ልንተወው የማይገባ አንድ እውነት አለ። ምርምር ለትምህርት ጥራትና ለሀገር ኢኮኖሚ መበልጸግ ከፍተኛ አስተዋጽኦ አለው። እናም ለትምህርት ጥራት ምርምር አንዱ መመዘኛ በመሆኑ አትኩረን ልንሰራ ይገባል።
Research on quality education is minimal.
የዘንድሮው ሰባተኛው የወሎ ዩኒቨርሲቲ ሀገር አቀፍ የምርምር ጉባኤ የምርምር ሚና ለትምህርት ጥራት የሚል ሀሳብም ይዟል። የትምህርት ጥራትን አስመልክቶ ብዙ ምርምሮችም ተካሂደዋል። ነገር ግን የተጨበጠ ለውጥ አልመጣም የሚሉት ምሁራን ጥናቶችም ወደ ተግባር ሊቀየሩ ይገባል ሲሉ ሀሳባቸውን ይሰጣሉ። የወልዲያ ዩኒቨርሲቲ ፕሬዚዳንት ፕሮፌሰር ያለው እንዳወቅና የደብረ ብርሃን ዩኒቨርሲቲ የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ዶክተር አልማዝ አፈራ።
ጥናቶቹን መሰረታዊ ይዘት ሊያውቅ የሚገባ አካል መኖር አለበት። ሁለተኛ፣ በምሁራንም የሚወጡትን የምርምር ውጤቶች ለመተግበር በቦታው ያሉ ሰዎች ዝግጁ መሆን አለባቸው። ሶስተኛ፣ በተደጋጋሚ በሚዲያም እንደሚገለጸው በመንግስትና በምሁራን መካከል ክፍተት አለ። ይህ ክፍተት እስካልተሞላ ድረስ እኔ ይዤ የሚሄደውን ነገር የሚቀበለኝ እስከሌለ፣ ያኛውም ደግሞ የት ነው ያለው እውቀት ብሎ መጥቶ የሚወስደው ነገር ከሌለ፣ የፈለገውን ገንዘብ ይፍሰስ፣ የፈለገውን ያህል research ይሰራ፣ ያለውን ክፍተት መሙላት አይቻልም።
ሁል ጊዜ ምርምሮች ለውጥ አምጪዎች መሆን አለባቸው። የህብረተሰቡን ችግር መፍታት አለባቸው። ችግራቸውን እስካልፈቱ ድረስ ግን የምርምር ውጤቶች ተጠንተው bookshelf ላይ የሚቀመጡ ከሆነ ግን ምንም እየሰራን አይደለም ማለት ነው።
በተለይ የትምህርት ጥራትን ለማረጋገጥ ጥናትና ምርምሮች መደረግ አለባቸው የሚሉት ዶክተር አልማዝ፣ በከፍተኛ የትምህርት ተቋማት የሚያካሂዷቸው ምርምሮች ተጨባጭ ለውጥም ለማምጣት የምርምር ዘዴዎቻቸውንም ማጤን ይገባቸዋል ይላሉ።
የጥናትና ምርምር ስራዎች ወደ ፕሮጀክት ተቀይረው ወይንም ቴክኖሎጂውን አሳይተው ውጤታቸው የምርምር ውጤቶች ማለት ነው ወዲያውኑ የህብረተሰቡን ችግር ሊፈቱ የሚችሉ መሆን መቻል አለባቸው ማለት ነው። ስለዚህ አሁን በአጠቃላይ በስፋት እየተሄደ ያለበት፣ እየሄድን ያለንበት አካሄድ የ basic research approach ነው ያለን። ነገር ግን research መሆን ያለበት ምንድን ነው? የህብረተሰቡን ችግር ሊያስወግድ የሚችል መሆን አለበት። ይህም ምንድን ነው? በቴክኖሎጂ ቴክኖሎጂ ማምጣት አለበት። ያ የጥናትና ምርምር ውጤት ያንን ቴክኖሎጂ፣ የተገኘውን ቴክኖሎጂ ደግሞ ማህበረሰቡ እንዲቀስም የማድረግ የመስራት ዩኒቨርሲቲዎች ከፍተኛ ኃላፊነት አለባቸው ማለት ነው።
የሚካሄዱ ምርምሮች ከሚመደብላቸው በጀት አንጻር ውስንነት አለበት የሚሉት ፕሮፌሰር ያለው እንዳወቅ ያለውን በጀት ግን በአግባቡ መጠቀም ያስፈልጋል ባይ ናቸው።
በትክክለኛው ካየኸው እና የምርምሩ ለህብረተሰቡ ያለውን ፋይዳ ካየነው በቂ ናቸው አለለም። አሁን አንዱ ትንሽ እየቸገረን ያለው ለምሳሌ የኛ የወልዲያ ዩኒቨርሲቲ ስምንተኛ ዓመቱን እየያዘ ነው። ገና እንትን መምህራን ቀጥሮ ስራ ከጀመረ ደግሞ ወደ ስድስት ሰባተኛ ዓመቱ እየተሻገረ ነው። በዚህ ውስጥ አብዛኛው መምህር ወጣት ነው። ወደ 64% የሚሆነው፣ 63% የሚሆነው ገና የመጀመሪያ ዲግሪ ያለው ነው እና ራሱ የበጀቱ መኖር እነዚህን ወጣት ምሁራን እንዲለማመዱ ያደርጋቸዋል። እኔ ዲግሪ ስለያዝኩኝ ሁሉን አውቀዋለሁ ማለት አይደለም። በልምድ የምታገኘው፣ በእንደዚህ አይነት መድረክ የምታገኘው የህይወት ተሞክሮ ቀላል አይደለም። እናም ለህብረተሰቡ ልናመጣ የምንችለውን መፍትሄ አመጣን ብለን ከመናገራችን በፊት መጀመሪያ እኛ መብቃት አለብን።
የወሎ ዩኒቨርሲቲ የምርምር ዳይሬክተር አቶ ጌታቸው ጉግሳ የምርምር ጉባኤ ዋና ዓላማ ተመራማሪዎች በምርምር ያገኟቸውን ምርምሮች ለማስተዋወቅ ያለመ ነው ብለዋል።
ኮንፈረንሱም ዋና ዓላማ ምንድን ነው? የት ቦታ ምን አይነት ስራ ተሰርቷል፣ ከተሰራስ ዝም ብሎ shelf ላይ ከመቀመጡ በፊት የተሰራለት ዓላማ መጀመሪያ ላይ ያለ የማህበረሰቡን ችግር ይፈታሉ ተብለው እነዚህ ምርምሮች የተሰሩትና ማን ነው ይህንን ስራ ሊያስኬድ የሚችለው፣ ከየትኛው አካል ጋር በመተባበር፣ ማለት ተመራማሪው ብቻውን አይፈታውም፣ ምን አይነት resource ያስፈልገዋል የሚሉትን ከግምት ውስጥ ያስገባን ማለት ነው። ሌላው ምንድን ነው?
የምርምር ስራዎች የተመራማሪዎችንም ደረጃ የሚለኩ ናቸው ማለት ነው። አንዱ የሰራው ሌላ ስለሰራ ያ ሰው ተመራማሪም ልንለው አንችልም ማለት ነው። ግን ተቀናጅቶ ወይም በተለያየ ቦታ ሊሆን ይችላል፣ ከተለያየ ተቋም የሚሰሩትን ስራ በሙያዊ ተቀናጅተው ሰርተው ውጤታማ ወይም ደግሞ fruitful የሆነ ስራ እንዲሰሩም የማድረግ አቅጣጫ ተይዞ ነው እየተከናወነ ያለው።
በጉባኤው ከ33 የከፍተኛ ትምህርትና የምርምር ተቋማት የተውጣጡ 47 ጥናቶችም ቀርበዋል። በዋነኛነት